ኢትዮጵያና እስራኤል በቱሪዝም፣ በቢዝነስ፣ በፈጠራና ቴክኖሎጂ እንዲሁም ደግሞ በሌሎችም መስኮች ላይ ከዚህ ቀደም ከነበረው በበለጠና በተሻለ ሁኔታ ለመስራት ይረዳቸዋል የተባለለትን ውይይት በኢትዮጵያ የእስራኤል ኤምባሲ አዘጋጅነት አካሂደዋል። በዚሁ መድረክ ላይ ከጥንቱ የመጽሐፍ ቅዱስ ታሪክ አንስቶ በቅርብ ዘመናት የነበሩ የኢትዮጵያ ነገስታት ከእስራኤል ጋር የነበራቸው የታሪክ፣ የስነ መንግስት፣ የእምነትና የቅርስ እንዲሁም ደግሞ የባህል ጥብቅ ግንኙነቶችን የሚዳስስ ጥናታዊ ጽሑፍ ቀርቧል። በዚህም ኢትዮጵያና እስራኤል ጥንት የነበራቸው ግንኙነት በተለይ በቱሪዝሙ መስክ ተጠናክሮ መቀጠሉ በዚሁ ጊዜ የተነገረ ሲሆን፣ በየዓመቱ የክርስትና እምነት ተከታዮች ኢየሩሳሌምን ለመጎብኘት ወደ እስራኤል የሚያደርጉት ጉዞ እንደ አንድ ማሳያም ተነስቷል። በዚህ ውይይት ላይ ተሳታፊ የነበሩ የጉዞ ወኪሎች ጎብኚዎችን እስራኤልን ለማስጎብኘት የቪዛ ሂደት፣ የቀጠሮ መርዘም፣ የሚፈቀደው የጉብኝት ቀን ብዛት አነስተኛ መሆኑ ጎብኚዎች ታሪካዊ ቦታዎችን በደንብ መጎብኘት እንዳይችሉ ማድረጉንና በኤምባሲው በኩል ያሉ ጥብቅ የቪዛ ሂደቶች አስቸጋሪ መሆናቸውንም አንስተዋል። በሌላ በኩል ከኮቪድ-19 ወረርሽኝ ጋር ተያይዞ ወደ እስራኤል ለመጓዝ የቫይረሱን መከላከያ ክትባት መውሰድ እንደ ግዴታ መቀመጡ የኢትዮጵያ ነባራዊ ሁኔታ ያላገናዘበ በመሆኑ ከቫይረሱ ነፃ መሆንን የሚያመለክት ሰርተፍኬት በመያዝ መጎብኘት የሚቻልበት ሁኔታ ቢመቻች የሚሉ ነጥቦችም ተነስተዋል። ከአንድ ወር አስቀድሞ በኢትዮጵያ የእስራኤል አምባሳደር ሆነው የተሾሙት አምባሳደር አለልኝ አድማሱ ከቪዛ ጋር በተገናኘ የተነሱትን ጉዳዮች ወደ ኤምባሲው በመቅረብ መወያየት እንደሚቻል ገልጸውላቸዋል። በሌላ በኩል በእስራኤል የሚገኙ የኢትዮጵያ ይዞታዎችን በተመለከተ የባለቤትነት ጥያቄው እንዲመለስ ኤምባሲው የበኩሉን እንዲወጣ የተጠየቀ ሲሆን፣ ለዚህም አምባሳደሩ ተከታዩን ምላሽ ሰጥተዋል።
ይሄ በመንግስትና መንግስት የሚሆን ነገር ነው። እኔም ከዛ ፊት ቀደም ብዬ አውቀዋለሁ ሁኔታውን። የጠቅላይ ሚኒስትሩ አማካሪ ነታንያሁ በነበርኩበት ጊዜ ከአንዴም ሁለት ጊዜ ከአምባሳደር ፍስሐ አስግዶም ጋር ከእሳቸው ጋር በመሆን ብዙ ስራ ሰርተናል፣ ብዙ ነገር አሻሽለናል። ነገር ግን እንዳላችሁተኝ ብዙ የሚሰሩ የሚሻሻሉ ነገሮች አሉ። ያንም ደግሞ ኃላፊነቱ የዚህ ትውልድ የዚህ መንግስት የኢትዮጵያ መንግስት ኃላፊ ነው። በታሪክ የመጣውን ይህን ንብረት ይህንን ርስት ኃላፊነቱ የኢትዮጵያ መንግስት ነው። መንግስት በመንግስት የሚፈታ ይሆናል። ይህንን ደግሞ አብረን የምንሰራው ይሆናል።
ይህ በእንዲህ እንዳለ እስራኤል በፈጠራና ቴክኖሎጂ በዓለም ላይ አሉ ከሚባሉ ሀገራት መካከል በመሆኗ እንዲሁም ደግሞ ኢትዮጵያም ልክ እንደ እስራኤል ሁሉ አብዛኛው ሕዝቧ ወጣት በመሆኑ እስራኤል ወጣቶችን በፈጠራና ቴክኖሎጂ ስራዎች ላይ በማሰማራት ከሰራቻቸው ስራዎች ልምድ መውሰድ ያስችላል። በዚሁ ዙሪያ በጋራ መስራትም ይቻላል ተብሏል።